የሚለውን ነገር አጭር መነሻ እናቅርብና የቃል ስንነሳ በተናጠል ሆኖ ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ሀገር ወደ ሌላ ሀገር የሚያደርጉት ጉዞ ሲሆን የጉዞው ዓላማም ለመዝናናት፣ ለጥናትና ምርምር፣ ለትምህርት፣ ለንግድ፣ ለስብሰባ፣ ዘመድ አዝማድን ለመጠየቅ፣ ለመንፈሳዊ ጉዞ ወዘተ ለመሳሰሉት አገልግሎት ሲውል ቱሪዝም ብለን እንጠራዋለን የሚለውን በተባበሩት መንግስታት ድርጅት ወጥ የሆነ ትርጉም ባይሰጠውም በዚህ መንገድ የተገለጹበት ሁኔታ አለ። እንግዲህ የቱሪዝም መገለጫዎች ምንድናቸው ስንል የጉብኝት ጊዜው ቱሪዝም፣ አንድ ሰው ቱሪዝም የምንለው ከ24 ሰዓት ያላነሰ ከአንድ ዓመት ያልበለጠ ጉዞ የሚያደርግ ሰው ቱሪዝም ብለን እንጠራዋለን የሚለውን ሀሳብ ትንሽ ቀንጨብ አድርጌ የቱሪዝም ጽንሰ ሀሳብ ከተናገር እንግዲህ የቱሪዝም ጠቀሜታዎች ብዙ ናቸው። አሁን በዚህ መድረክ ዘርዝረን አንገልጻቸውም። የተወሰኑትን እንትን እንላለን፣ ያው ጊዜው አጭር ስለሆነ። እንግዲህ ቱሪዝም ጠቀሜታው የውጭ ምንዛሬን ያሳድግልናል፣ የመንግስት ገቢን ያሳድጋል፣ የሌሎችን የኢኮኖሚ ሴክተሮችን ያሳድጋል፣ የተለያዩ መሰረተ ልማት እንዲጀመሩና እንዲስፋፉ ናንን አንጋሪ ያክላል ማለት ነው። ከዚያ አኳያ ለምን ጎመር ቀበሌ ተመረጠ የሚለውን ነገር ትንሽ ሀሳብ ላንሳላችሁ። የፋንግራ የባህላዊ መቃብር መካነ መቃብር ይገኛል። ይህን በዓል ስናከብር የሚመለከታቸው አካሎች በተለይ በዚህ በ2011 ዓ.ም. 25 ሜትር፣ 10 ሜትር የሚባለውን በሳይንሳዊ መንገድ በማጥናት ለገቢ ምንጭ አገልግሎት እንዲውል ማስቻል ነው አንዱ ዓላማችን። ስለዚህ ይህን ስናከብር ምናልባት በጉልበት፣ በምክር እንዲሁም በተለያዩ መንገዶች እዚህ ያለ አካል ለዚህ ጥናትና ምርምር ድጋፍ በማድረግ ይህን የሚባለውን አፈ ታሪክ ወደ እውነተኛ ሳይንሳዊ ጥናት በመቀየር ለሀገራችን ብሎም ደግሞ ለወረዳችን ጥቅም እንዲውል የሁላችን ምርር የሚጠይቅ ስለሆነ ከዚህ አኳያ ምናልባት ከዞን መምሪያም የመጡ ሰዎች አሉ። እንዲሁም ባህር ዳር ዩኒቨርሲቲ ይህንን ነገር በቀና በማየት በባለፈው ዓመት የተስፋ ነገር ሰጥቶናል። ከኛ የሚጠበቀው ግን በመደጋገፍ፣ በመተሳሰብና የተለያዩ ድጋፎችን በመስጠት ሳይንሳዊ ጥናት ተደርጎ በ2011 ዓ.ም ማለት በዚህ ዓመት ወደ እንትን እንዲቀየርልን ለማድረግ ነው። ከዚህ ጋር ተይዞ ቲምቲሞ ዋሻ የሚባለው አሁንም እዚህ ቀበሌ ነው ያለ። ቲምቲሞ ዋሻ ከስሙ እንደምንረዳው ጥቅጥቅ ያለ ደን የሚለውን ትርጉም ይሰጠናል። ምናልባት ቅድም ዋና አስተዳዳሪ ነካ አድርገውታል። ይህን ጥቅጥቅ ያለ ደን ደግሞ በአሁኑ ሰዓት የተፈጥሮ ደን ነው በውስጡ ያለ። ይህን የተፈጥሮ ደን ወደ ነበረበት ለመመለስ ማህበረሰቡ ላይ ግንዛቤ መፍጠር አለብን ከሚል አኳያ እዚህ ጎመር ቀበሌ እንዲደረግ የተወሰነበት ምክንያት በዚህ ምክንያት ነው።